الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመከታተል ላይ ያላችሁ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታትላችሁ ከሚማሩትና ከሚጠቀሙት ሰዎች እንድትሆኑ አደራ እላለሁ። የዛሬው መነሻችን የቡኻሪ ሐዲስ ቁጥሩ 1196 ነው። 1196 የዘይድ ብን ሳቢት ሐዲስ ነው። ርዕሱ ከእንትን ጋር የተያያዘ ነው። من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። ይሄ የቁርአን አንቀጽ የወረደው በእነማን ምክንያት ነው በሚል የተለያዩ ዘገባዎች አሉና ስለሱ እያወራን የነበረው እና የዛሬው ሐዲሳችን የሚለው عن زيد بن ثابت رضي الله تعالى عنه قال: نسخت الصحف في المصاحف ففقدت آية من سورة الأحزاب، كنت أسمع رسول الله صلى الله عليه وسلم يقرأ بها فلم أجدها إلا مع خزيمة بن ثابت الأنصاري الذي جعل رسول الله صلى الله عليه وسلم شهادة رجلين، وهو قوله: من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. سورة الأحزاب ها ሶስተኛው አንቀጽ። ዘይድ ብኑ ሳቢት أحد كتبة الوحي፣ በኋላ ደግሞ ቁርአን ሰብስብ ተብሎ ትእዛዝ ተሰጥቶት ቁርአኑን ከያለበት ከሰበሰቡ ሰዎች አንዱ ነው። ዘይድ ብኑ ሳቢት رضي الله تعالى عنه نسخت الصحف في المصاحف፣ የቁርአን አንቀጾቹን አያት ጽሑፍ የቁርአን አንቀጾችን ሙስሐፍ ላይ መጽሐፍ ላይ የጻፍኳቸው እኔ ነኝ። ነስኽ ያለበት ከየአካባቢው ከነበሩበት ኮፒ ያረኩኝ የወሰድኩኝ ማለት ነው። መጽሐፍ ማለት ነው። ነስኽ ማለት መገልበጥ እንደማለት ነው። አሁን በዓለም ላይ የሚጠቀመው አረበኛው ነስኽ ኮፒ ለማድረግ ነው። طيب ففقدت آية من سورة الأحزاب፣ እየጻፍኩ እየመጣሁ ሱረቱል አሕዛብ ስደርስ አንድ አንቀጽ ጠፋብኝ። ያ አንቀጽ كنت أسمع رسول الله صلى الله عليه وسلم يقرأ بها፣ ነቢዩ عليه الصلاة والسلام ሲያነቡት የሰማሁት አንቀጽ ጠፋብኝ። ሲያነቡት ሰምቻለሁ፣ ሐፍዤዋለሁ፣ ግን ጽሁፍ የት ላይ እንዳለ አጣሁኝ። ኧረ እባካችሁ የምታውቁ ሰዎች ብዬ ስጠይቅም የለም። አፈላለኩ ሶሐባዎችን ሁሉንም እየጠየቅኩ እያለሁ فلم أجدها إلا مع خزيمة بن ثابت الأنصاري። ይህንን ያገኘሁት ኹዘይማ ጋር ነው። ኹዘይማ ነብዩ ሰለላሁ ዐለይሂ ወሰለም ምስክሩን የሁለት ምስክር ያህል የተቀበሉለት ሰውዬ ነው። ብቻውን ሆኖ እንደ ሁለት ቆጠሩለት። ነዓም፣ ማን? ነብዩ ሰለላሁ ዐለይሂ ወሰለም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ነብዩ ተቀበሉለት ማለት ደግሞ አላህ ተቀብሎታል ማለት ነው። ሸሃደቱ ኹዘይመተ ከሸሃደተይን አላህ ተቀብሎታል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የኹዘይማን ምስክርነት ዝም ብለው አይቀበሉም። ስለዚህ ይህንን አያ ምን እንደሆነ ማወቅ ከፈለጋችሁ وهو قوله تعالى من المؤمنين رجال صدقوا ما عاهدوا الله عليه። ከሰዎች ከአማኞች ከወንዶች ከጀግኖች መካከል አላህን ቃል የገቡለትን ነገር እንዳለ የሞሉ ያረጋገጡ አሉ። ሰደቁ ማለት ማረጋገጫ ማለት ነው። ፈሚንሁም መን ቀዳ ነሕበህ፣ ህይወቱን የጨረሰ ያሳለፈ ሰው አለ። ለዚህ ነው አነስ የኔ አጎት አንዱ ናቸው ብዬ አስባለሁ ያሉት። የአነስ ነድር ብኑ አነስ ብኑ ነድር አጎቴ ይሄ ከዚህ እነዚህ ከተባሉ ሰዎች አንዱ ናቸው ያሏቸው ማለት ነው። ሚንሁም መን ቀዳ ነሕበህ ወሚንሁም መን የንተዝር። ከዚያ በኋላ ይሄ አያ ከወረደ በኋላ የነበሩትም ጀግኖች በዚያው በአህዳቸው ላይ የቀጠሉ አሉ፣ ሊኖሩ እንደሚችሉ ነው ቁርአኑ የሚነግረን። እና ይህንን ሰበበ ኑዙሉ አነስ እንዳሉት ነው። ሰበበ ኑዙሉ ተለያየ ማለት አይደለም። የኋለኛው ያሁኑ የዛሬው ሐዲስ ያለፈው ትምህርት ላይ የወረደበት ምክንያት በእኛና በአጎቴና በእነሱ መሰሎች ነው የወረደው ነው የሚሉን አነስ። አሁን ግን ዘይድ ብኑ ሳቢት እያወሩን ያሉት ይሄ አያ ጠፍቶ የተገኘበት ሁዘይማ ላይ ነው፣ ሁዘይማ ዘንድ ነው። ሁዘይማ ደግሞ ሁለት የምስክርነት ቃል እንደ መስጠት ተቆጥሯል። እንደ ሁለት ምስክሮች የተቆጠረ ብቻውን ቢመሰክር ሁለት ሰው እንደተመሰከረ የታየለት ነው። ምንድነው ምክንያቱ እሱ የሁለት ሰው ምስክርነት ያገኘበት? አንድ ሰውዬ ከረሱል ጋር አለይሂ ሰላቱ ወሰላም በገበያ ላይ ተነጋግረው ነብዩ ሰለላሁ ዐለይሂ ወሰለም ግመሉን ገዝተውት ና ልስጥህ ብለውት እየተከተሏቸው እየመጣ እያለ ኋላ አብረው የነበሩ ከሰሃባዎች መካከል ግመልክን እንግዛ ይሉታል። ነብዩ እንደገዙት አላወቁም። ግዙኝ ብሎ ዋጋ ሲጠራ ከፍ ያለ ዋጋ ይቀበሉታል። ከዛ በኋላ ጠራቸው። ትገዛለህ ትገዛለህ አለበለዚያ ልሸጠው ነው አላቸው። ቆዩትና እንዴ ምን ነው ሽጠህልኝ አልነበር እንዴ አሉት። ገዝቼህ እንዴ አሉት። አልገዛኸኝም ገና አላቸው። እኔማ አውቃለሁኝ እንደገዛሁ አሉት። ከዚያ ምስክር አለህ ምስክር አለህ ይላቸዋል። ነው እንዲያው ምስክርስ የለኝም ብለው ዝም ብለው ቆመው እያሉ ኹዘይማ መጣ። ኹዘይማ መጣና ምንድነው ክርክሩ? እንዲህ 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 ወላሂ እኔ መሰክራለሁ ያ ረሱላላህ አላቸው። አንተ እንደገዛኸው መሰክራለሁ አላቸው። እንዴ እንዴት ትመሰክራለህ ሳታየኝ አሉት እሳቸው። አተሽሃዱ ወለም ትስተሽሃድ፣ መስክር ሳትባል ትመሰክራለህ? ትመሰክራለህ ደግሞ ባላየኸው። አይ እሱ ምን አላቸው? ነሕኑ ኑሰድቁከ ዐላ ኸበሪ ሰማእ ፈከይፈ ቢሃዛ። እርሰው እኮ ከሰማይ ወሕይ ወረደ እያሉን ስለ አላህ እየነገሩን ስለ ጀነት ስለ ጀሃነም ስለ እሙር አኺራ እየነገሩን አሚን ብለን ስንት ገይብያት እየነገሩን እያመን አሁን የዚህ ሰው የሽያጭ ላይ ይዋሻሉ ብዬ እንዴት ነው የምጠራጠረው? ስለዚህ እርግጠኛ እንዳየሁት እንደሰማሁት አድርጌ ነው የምመሰክረው። ነብዩ ሰለላሁ ዐለይሂ ወሰለም እንደ ሁለት ምስክር ቆጥረውት ከዚያ በኋላ ወላ ተዑድ አሉት። ወቃለ ለህ ላ ተዑድ እንዳይደግምህ አሉት። በየጊዜው እንዲህ ያለ ነገር እንዳትል። ጠብዓን ይሄ ፈድል ይሄ ሐዲስ አንደኛው የእነ ዘይድ እና የነ ኹዘይማ በቁርአን ላይ የነበራቸው ትግል ጭንቀት ምን ያህል እንደነበረ፣ ዘይድ ብን ታቢት ቁርአንን ለመሰብሰብ ምን ያህል ጥረት እንዳደረገ፣ አንድ አያት አንድ ሰው ላይ እስከ መውሰድ ድረስ። ቁርአኑ በነቢዩም ጊዜ ዓለይሂ ሰላቱ ወሰላም ተጽፎ የነበረ ቢሆንም በየጊዜው ግን ያው በየቦታው ስለሆነ ይጻፍ የነበረው አንድ ላይ እንደ አንድ ኪታብ እንደዚህ ተሰብስቦ አልነበረም። ይህንን ያደረግነው እኛ ነን ነው የሚሉት። የመጀመሪያው በአቡበክር ጊዜ ነው የተሰበሰበው። ከዚያ በኋላ በዑመር ጊዜ ተደግሟል። ሶስተኛ ጊዜ በዑስማን። ለዚህ ነው ሙስሐፍ ዑስማን እየተባለ ይሰየም የነበረው። የዘይድ ብን ታቢትን ፈድል ብቻ ሳይሆን የኹዘይማን ትልቅነትን ደግሞ ከሌሎቹ ሶሐባዎች ከማንም ሰው የተመረጠ አንድ በሁለት የሚታሰብ የምስክርነት ስልጣን ያለው ሰው ብቸኛው ሶሐቢ ኹዘይማ ይባላል። እና ይህንን አስተምሮት ያስተምራል ሐዲሱ። ቡኻሪ ምንድነው የፈለጉት እዚህ ላይ? من المؤمنين رجال صدقوا ما عاهدوا الله ያለው የጂሃዱ አያ የተገኘው እሱ ጋር ነው ለማለታቸው ነው። ሌላው ሐዲስ ባቡ عمل صالح قبل القتال፣ ጦርነት ከማካሄድ በፊት ትንሽ ስራ ወይም መልካም ስራ ሰርቶ عمل قليل أو عمل جليل። عمل قليل ከመናገር አኳያ ሲታይ ማለት ነው። لكن عمل جليل من حيث إنه ركن من أركان الإسلام ነውና أو أحد أعظم أركان الإسلام ነው። ይህን ታሪክ አለ። በታሪክ ውስጥ ሶላት ሳይሰግድ አንድ ቀን እንኳን ሱጁድ ሳያደርግ ሳይሰግድ ጀነት የገባ ሰው ታሪክ አለ። رجل دخل الجنة ولم يسجد لله سجدة። እንዴት ነው ይሄ ነገር? عن البراء رضي الله تعالى عنه قال أتى النبي صلى الله عليه وسلم رجل مقنع بالحديد فقال يا رسول الله أقاتل وأسلم؟ قال أسلم ثم قاتل. فأسلم ثم قاتل فقتل. فقال رسول الله صلى الله عليه وسلم عمل قليلا وأجر كثيرا. ኢማሙ አልቡኻሪ ከጦርነት በፊት ከጂሃድ ከመግባቱ በፊት ትንሽ ስራ ሰርቶ ጀነት ገባ። አንድ ሰው መጣ ነው የሚሉን በራ ነብዩ ጋር አለይሂ ሰላቱ ወሰላም ታስሮ መጣ፣ ሙቀነዕ ቢልሐዲድ ሆኖ። فقال يا رسول الله أقاتل ማለት ጦር ተሸክሞ የጦር መሳሪያ ተዘጋጅቶ መጣ ይዞ እሳቸው ጂሃድ ላይ እያሉ እና ምን አላቸው? أقاتل وأسلم፣ አሁን ለእስልምና ጊዜ የለኝም፣ ወደ ጦርነት ልሂድና ጂሃድ ልግባና ከዚያ ስንጨርስ እሰልማለሁ አላቸው። قال أسلم ثم قاتل፣ መጀመሪያ ሰልመህ ከዚያ ነው ወደ ቂታል መግባት ያለብህ፣ አጅር ያለው ጀነት የሚያስገባው አሉት። فأسلم ሸሃዳ አደረገ። أشهد أن لا إله إلا الله أشهد أن محمدا رسول الله خلاص። ከዚያ ሰዓቱ ጊዜ የለው፣ ጦርነቱ ተጀምሯል፣ ተፋፍሟል፣ ገባ። ثم قاتل فقتل رضي الله عنه፣ በዚያው ላይ እንደገባ ተገደለ። فقال رسول الله صلى الله عليه وسلم عمل قليلا وأجر كثيرا፣ ትንሽ ሰርቶ በጣም ትልቅ ነገር አላህ ምንዳ የከፈለው ሰው ቢኖር ይሄ ሰው ነው። عمل قليلا ማለት لا إله إلا الله محمد رسول الله ይህን ቃል ነው የተናገረው፣ ውስጡ አምኗል። ትንሽ ነው ማለት ብዙ ሰዓት አልወሰደበትም፣ ብዙ ጊዜ አልወሰደበትም ለማለት ነው። ወኡጅረ ከሲራ ጀነት ገባ። ጀነት መግባት ከጀነትም ጀነት ይሄ ምንም ሰልሞ ምንም ነገር ሳያደርግ ከዚያ አልእስላሙ የጅቡ ማ ቀብለህ ከዚያ በፊት የነበረውን ወንጀል በሙሉ ይሰርዘዋልና በዚህ መልኩ የአላህ ፈድል ያረፈለት ሰውዬ ነው። ይህ ሰውዬ ስሙ ማን ነው በሚል እነ ዛሃቢ እነ ኢብኑ ሐጀር ብዙ ብለዋል። ሰሒሁ የተሻለው የሚባለው አልአስረም ዓምር ብኑ ሳቢት አልአሽሃሊ የሚባል ሰው ነው ይላሉ ዛሃቢ። አስረም ኡሰይሪም ይባላል። ኡሰይሪም እብኑ ሳቢት እብኑ ወቅሽ አልአሽሃሊ ነው። የኡሑድ ቀን ነው። ዘመቻው መቼ ነው? የኡሑድ ዕለት ነው። የኡሑድ ዕለት ነው። እስልምናውን ጧቱ ተቀበለ፣ በዚያው ገባ፣ ኸላስ እዚያው ሞተ ነው። አላህ ስብሓነሁ ወተዓላ ለፈለጋቸው ባሮቹ በዚህ መልኩ በትንሽ ሰዓት ለጀነት ያበቃቸዋል። ተፈضلا ሚንሁ ስብሓነሁ ወተዓላ ዐላ ዒባዲህ። እንግዲህ እያንዳንዳችን ስራው ጀነት አያስገባውም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስራው ጀነት አያስገባውም? አዎ። ወለው አንተ ያ ረሱላላህ ቃለ ወለው አነ ኢላ አን የተገመደኒ አላሁ ቢፈድሊህ አው ቢረሕመቲህ። የአላህ ስብሓነሁ ወተዓላ ትሩፋቱ ካልተጨመረልኝ በስተቀር እኔም ቢሆን በስራዬ በዒባዳዬ አልገባም። ነቢዩ ሰለላሁ ዐለይሂ ወሰለም ካነ የቁሙ الليل حتى تتفطر قدماه وكان يصوم النهار حتى لا يقال أنه لا يفطر ومع ذلك ይሄ ስራዬ ጀነት አያስገባኝም። አያችሁ፣ ያ ሁሉ ስራ ሰርተው እንኳን ለጀነት አይበቃም አሉ። ይሄ ሰውዬ ደግሞ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ወስተሽሃድ ደኸለ الጀና። ትልቅ ስራ ነው። ኢማሙ አልቡኻሪ አስለመ ثم قاتل አስሊም ثم قاتል ያሉት የነብዩ ሰለላሁ ዐለይሂ ወሰለም ከቂታል በፊት ወደ ጦርነት ከመሄድ በፊት ለኢስላም መስዋዕት የሚደረጉበት ቦታዎች ከመሄድ በፊት እስላምን መቀበል አስፈላጊ ነው። ያለሱ ምንም ፋይዳ የለውም ነው። هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ነው። تؤمنون መጀመሪያ ኢማን ነው የሚቀደመው ነው። ባቡ من أتاه سهم غرب فقتله። من أتاه سهم غرب ማለት ተባራሪ ጥይት፣ ተባራሪ ጥይት፣ ተባራሪ ጦር፣ ተባራሪ ድንጋይ፣ ተባራሪ ዱላ የገደለው ሰው ምንድን ነው የሚባለው? عن أنس بن مالك رضي الله تعالى عنه أن أم الربيع بنت البراء وهي أم حارثة بنت سراقة أتت النبي صلى الله عليه وسلم فقالت: يا نبي الله، ألا تحدثني عن حارثة؟ وكان قتل يوم بدر، أصابه سهم غرب، فإن كان في الجنة صبرت، وإن كان غير ذلك اجتهدت عليه في البكاء. قال: يا أم حارثة، إنها جنان في الجنة، وإن ابنك أصاب الفردوس الأعلى، رضي الله عنه وأرضاه. አነስ ብኑ ማሊክ ኡሙ ሩበይዕ የምትባለው የሐሪሳ እብን ሱራቃ እናት ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣችና قالت يا نبي الله ألا تحدثني عن حارثة፣ ኧረ ስለ ሐሪሳ እስቲ ንገረኝ፣ ስለ ልጄ አይነግሩኝም ስለሱ። ወካነ ቁቲለ የውመ በድር፣ የበድር ዕለት ከሞቱት ሰዎች አንዱ ነበረና ነው። ይሄ ሰውዬ ሌሎቹ ሸሂድ መሆናቸውን አውቃለች ሴትየዋ፣ በጠላት እጅ የሞቱትን። እሱ ማን እንደመታው አይታወቅም፣ ማን እንደገደለው አይታወቅም። ተባራሪ ጦር መጥቶ ነው የገደለው። ሰህሙን ገርብ፣ ሰህሙን ገርብ ማለት الذي لا يدرى رامي፣ ማን እንደሆነ የወረወረው የማይታወቅ በግርግር እዚያ ውስጥ የሚመታ ማለት ነው። እና ሴትየዋ ምን አለች? فإن كان في الجنة صبرت፣ መጨረሻው ጀነት ሆኖ ከሆነ እታገሳለሁኝ፣ እችለዋለሁኝ። ምክንያቱም ያንን የገባበትን የደረሰበትን አስታውሳለሁ።
ወኢን ካነ ገይረ ዛሊክ ከዚህ ሌላ ከሆነ ግን፣ ከዚህ የተለየ ከሆነ ግን ሱብሃንአላህ አላህም እንኳን አላረገባት። ጀሃነም ከሆነ ግን اجتهدت عليه في البكاء እስከምችለው ድረስ አለቅስለታለሁ። ለምን ምን ዱንያም አኺራም የከሰረ ነው። ይህም እዚህ ዓለምም ሳይኖር እዚያም ሳይመቸው ለእሳት የሚጋለጥ የሆነ እንደሆነ ምን ፋይዳ አለው? ነብዩ ዓለይሂ ሰላቱ ወሰላም ምን አሏት? ያ ኡመ ሐሪሳ፣ የሐሪሳ እናት ኡመ ሩበይዕ ነበር የምትባለው። ላ ኡመ ሐሪሳ አሏት የሸሂዱ ኢነሃ ጂናኑ ፊል ጀና፣ ጀነት ውስጥ እኮ ብዙ ደረጃዎች ናቸው ያሉት። ጂናን በሩ እንኳን 8 አይደል? ውስጡ ያለው ደረጃ ደግሞ በጣም ብዙ ነው። ወኢነ እብነኪ አሳበ الفردوس አልአዕላ፣ ያንቺ ልጅ ፊርደውስ አልአዕላ የሚባለውን ማዕረግ ነው ያገኘው። ከፍተኛው የጀነት ማዕረግ ነው ያገኘው። ስለዚህ ልታለቅሽበት አይገባም። መድረሻውንም አውቀሻል። የቱም ይሁን የት ነይቶ የሄደው ጂሃድ ነው። ነይቶ የሄደው ኢዕላእ ከሊመቲላህ ነው። እዚያ ላይ ደግሞ ያጋጠመው ዱላ ከየትም ይምጣ ገሎታል። ስለዚህ ፊል ፊርደውስ አልአዕላ ነው አሏት ነቢ ዓለይሂ ሰላቱ ወሰላም። ይህ ሐዲስ በግልጽ ጠቅለል አድርገን ስናየው የሚያስተምረን ومن يخرج من بيته مهاجرا إلى الله ثم يدركه الموت فقد وقع أجره على الله ነው። እንኳንስ ጦርነት ሄዶ ዱላ አንስቶ እየተደባደበ ባለበት ማንምታው ማንምታው ሳይታወቅ ስለሞት አይደለም፣ ገና ነይቶ የወጣ ሰው እንኳን በንያው ይህንን አጅር ያገኛል። እንዴ ነብዩ እኮ ዓለይሂ ሰላቱ ወሰላም ተቡክ ዘመቻ ላይ በረሃ ላይ ሰው የተሰቃየ በፀሐይ የወጣ እየወረደ አቀበት ቁልቁለት፣ እናንተ የምትወጡትን አቀበት የምትወርዱትን ቁልቁለት አጅር መዲና ላይ ቁጭ ብለው እናንተ ጋር የሚሳተፉ ሰዎች አሉ። إن في المدينة لرجالا ሱብሃንአላህ። እንዴት شاركوكم في الأجر? የምን ሙሻረካ ከየት መጥቶ እንዴት ነው እነሱ መዲና ቁጭ ብለው ጥላቸው ላይ እኛ እዚህ የምንንገላታውን ያህል አጅር የሚያገኙት? حبسهم العذر ንያቸው ነበር፣ ግን ምክንያት ነው ያስቀራቸው። በንያ ከእናንተ ጋር እኩል ይሆናሉ። ይሄማ ታዲያ ልጅሽማ እኛ ጋር እኮ ማዕረካ ላይ ገብቷል። የመታው ካፊር ማን ነው የገደለው አልታወቀም ማለት ጀነትን አይከለክልም። ስለዚህ የትኛውም በዚህ ንያ ወጥቶ ሐታ ተራ ሞት እንኳን ቢሞት ማን መታው ምን መታው ባይታወቅ እንኳን ሸሂድ ነው። ولو برمية طائشة من سهم أو رصاصة أو غيرها من العوامل። ሌላው ትልቅ ነገር ጥቆማ ያለው ሸሂዶቹ ጀነት ናቸው፣ የጀነት ናቸው። ናም ግን የትኛው ጀነት? ፊል ፊርደውስ አልአዕላ ናቸው ማለትን ያመለክታል። የሐሪሳ ብን ሱራቃን ፈድልም በግልጽ ነብዩ ሰለላሁ ዐለይሂ ወሰለም በይፋ አሳይተውናል። ለምን? ምናልባትም እኮ እዚያ ሄዶ አላሁ አዕለሙ ቢመን ዩቃትል ፊ ሰቢልላህ ብለው የለም ወደፊት ይመጣል ሐዲሱ። ጂሃድ ተብሎ በሚካሄደው መድረክ ላይ ማዕረካ ላይ ጦርነት ላይ የተገኘው ሁሉ እኮ መን ቃተለ ሊተኩነ ከሊመቱላህ ካልሆነ ከሊመቱላህ الዑልያ የተዋጋ ካልሆነ በስተቀር ይሄንን አጅር አያገኝም። የዚህን የሐሪሳ ብን ሱራቃን ግን ነብዩ ሰለላሁ ዐለይሂ ወሰለም መሰከሩለት። لأنه كان ممن قاتل لتكون كلمة الله هي العليا። ይህን ሐዲስ ኢማሙ አልቡኻሪ እንደዘገቡት ኢማሙ ትርሚዚም ዘግበውታል። ሁለቶቹም ኪታቦች ላይ ልታገኙት ትችላሉ ይህን ታሪክ።
እና ቡኻሪ የበወበበትን ነገር አይታችኋል። عمل قليل أو عمل صالح قبل القتال፣ عمل صالح قبل القتال ምን ያህል ፋይዳ እንዳለው ይነግረናል። من قاتل لتكون كلمة الله هي العليا፣ ይሄ የአላህ ስብሓንሁ ወተዓላ ቃል ከሊመቱላህ የአላህ ቃል የበላይ እንድትሆን የተዋጋ ሰው አጅሩ ምን ያህል ከፍተኛ እንደሆነ የሚያመለክት ሐዲስ ነው። ይህንን ርዕስ በሰፊው ማየት እንድንችል ከረፍት በኋላ ደርሰን ብንመለስ አርፈን ብንመለስ ሳይሻል አይቀርም፣ ሳይቆራረጥብን እንድናይ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይልሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7/8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን ትምህርት እየተከታተልን ነው። አሁን ያለንበት ደግሞ 1199ኛ ሐዲስ ላይ ነው ያለነው። ባቡ መን ቃተለ ሊተኩነ ከሊመቱላሂ ሂየ الዑልያ። طيب፣ አቡ ሙሳ አልአሽዓሪ عن أبي موسى الأشعري رضي الله تعالى عنه قال: جاء رجل إلى النبي صلى الله عليه وسلم فقال: الرجل يقاتل للمغنم، والرجل يقاتل للذكر، والرجل يقاتل ليرى مكانه، فمن في سبيل الله؟ قال: من قاتل لتكون كلمة الله هي العليا فهو في سبيل الله. أبو موسى رضي الله تعالى عنه አንድ ሰው የመጥቶ ለነብዩ ዓለይሂ ሰላቱ ወሰላም ምን አላቸው? አንዱ እዚያ ለሚገኘው ለሚማረከው ነገር በሚል ማርኮ ሀብታም ሊሆን ጥሪት ሊይዝ የገንዘብ ካፒታል ለማግኘት የሚሄድ አለ። ከሞትኩም ሞትኩኝ፣ ካገኘው ካሸነፍንም እዚያ ከሚገኘው ንብረት ሲሰጠኝ መንቀሳቀሻ መግነም ፈልጎ፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ህይወቱን ሰጥቶ። አዎ፣ ሌላ ሰው ደግሞ አለ ዩቃትሉ ሊዚክሪ እንዲወሳ እንዲነገርለት፣ እገሌ እኮ የኡሑድ ለት፣ እገሌ እኮ የበድር ለት፣ እገሌ እኮ የዚህ ጦርነት ላይ የነበረው ምናምን እየተባለ እንዲወራለት የሚዋጋ አለ። ህይወቱን መስዋዕት ለመክፈል ግን የሚፈልገው ከኋላ እንዲወራለት። አያችሁ፣ ይሄ ታይታና ይዩልኝና ይስሙልኝ እንዴት በጣም ከፍተኛ በሽታ እንደሆነ። ሶስተኛም አለ ደግሞ ሊዩራ መካኑ ቦታውን ለማሳየት። ቦታው ማለት እሱ በጣም ጀግና ነው። ያ ጀግንነት ቦታ ያን ቦታ ላለመልቀቅ በገሌ ጦርነትማ ነገሌ ቀደሙት እኮ እንዳይባል በሁሉ ነገር ፊት ለፊት መታየት ስለሚፈልግ ያን ቦታ ለማሳየት ብቻ የሚል እንዲወራ አያስፈልገውም። ለምን? እሱማ የታወቀ ነው፣ በወሬማ ይወራለታል እኮ። አሁን ቦታው እንዳያመልጠው። እነዚህ ሶስት ናቸው ዓላማዎች። ሶስት ዓላማዎችን ይዞ የሚዋጋ ሰው አለ አለና ፈመን ፊ ሰቢልላህ፣ ከነዚህ ከሶስቱ የትኛው ነው ፊ ሰቢልላህ ያለው? አሃ፣ ነብዩ ዓለይሂ ሰላቱ ወሰላም ከሶስቱም አወጡት። من قاتل لتكون كلمة الله هي العليا فهو في سبيل الله። የአላህ ስብሓነሁ ወተዓላ ንግግር የመጨረሻ ጣራ እንድትሆን፣ የበላይ እንድትሆን፣ አሸናፊ እንድትሆን እሱን አስቦ የተዋጋ ሰው ነው فهو في سبيل الله የምንለው እንጂ ለገኒማ ብሎ ለሚማረከው ገንዘብ ብሎ ወይም እንዲወራለት ገሌ በገሌ ቀን ያሳየው ነገር ጀብዱ እንዲወራለት ብሎ ወይም ደግሞ ያ ታሪኩን ቦታውን ያለውን የጀግንነትን ስም ላለማሳጣት ብሎ የሚዋጋ አይደለም ፊ ሰቢልላህ ማለታቸው ነው። ያ አላህ፣ የሚገርማችሁ ይሄ ሐዲስ ትልቁ አህምያው ኢኽላስ ጂሃድ ላይ እንኳን ቢሆን ህይወትክን እንኳን መስዋዕት ከፍለህ ጂሃድ አድርገህ እንኳን ኢኽላስ ከሌለህ ዋጋ የለውም። አንድ ለጀግንነት የሚዋጉት ጦርነት ሶስት አይነቶችን ነው ያነሱትና ከነዚህ ሁሉ አንዱም አይደለም። لأن الأحوال ثلاثة: حال يقصد بها إظهار الشجاعة جግንነቱን ለማሳየት፣ وحال يقصد بها إعلاء كلمة الله تعالى يا الله قال ለበላይ ለማሳይ ለማድረግ፣ وحال يقاتل فيها لأنه شجاع ጀግና ስለሆነ ማን ይደፍረኛል በሚል ዝም ብሎ በጀግንነቱ ምንም ሳይነይት ማለት ነው። ስለዚህ የትኛው ላይ ነው የአላህ Subhanahu Wa Ta'ala ከሊማትላህ የሚገኘው? ኢኽላስ ሲኖረው ነው ለማለት ነው። መፍሁሙ الحديث ያለ ኢኽላስ ምንም ፋይዳ የሌለው መሆኑን በይፋ ነው ሐዲሱ ያስተማረን። ስለዚህ ሙጃሂዶች ወይም ሌላ ስራ ላይም የሚሳተፉት በምላሳቸውም ጂሃድ እያደረጉ ያሉት በገንዘባቸውም ጂሃድ እያደረጉ ያሉት ሰዎች ሁሉ በህይወታቸው ውስጥ ተጠቃሚ በአኼራ ተጠቃሚ ይሆንላቸው ዘንዳ ይሄ ስራ ይጠቅማቸው የሆነ ዘንድ ምን ያስፈልጋቸዋል? ኢኽላስ ያስፈልጋቸዋል። ኢኽላስ ያልተጨመረበት ህይወትክን እንኳን ብትሰጠው ዋጋ የለውም ነው። እነ ሹሃዳ አርበዓ الشهداء أربعة: رجل جيد الإيمان لقي العدو فصدق الله حتى قتل። እነዚህ ናቸው አላህ ዘንዳ أولئك الذي فذلك الذي يرفع الناس إليه أعينهم يوم القيامة። እነዚህ ናቸው አላህ ዘንዳ ትልቅ ምንዳ ያላቸው ትልቅ ክፍያ ያላቸው ሰዎች የሚባሉት። ይሄ እብን ሐጀር ረዲየላሁ ተዓላ ዐንሁ ረሕመሁላህ ይህን ጥያቄ የጠየቀው ሰውዬ ማን ነው በሚል የዘገበው አለ። ማንም ይሁን ከሰሃባዎች አንዱ ነው። መን ቃተለ ሊተኩነ ሊልመግነም የሚባለው ሊጠለብ الغنيمة ሊዩዝከር ሊየዝኩረሁ الناس ወየሽተሂረ ቢሸጃዓ ድሮ ያልነበረውን ስም ለማምጣት። መን ቃተለ ሊተኩነ ከሊመቱላህ ሊዩራ መካኑሁ ማለት ደግሞ ሪያ ወዩቃትሉ ሐሚያ ወዩቃትሉ ገضበን ወይ ተቆጥቶ እንዲህ ያሉ ሪዋያዎች አሉ። እነዚህ ሁሉ እና እብነ ሐጀር ከቡኻሪ ሪዋያዎች ብቻ በመነሳት ሰዎች ወደ ጦርነት የሚገፋቸው ከአምስት አንድ ነገር ሊሆን ይችላል ይላሉ። አንደኛው ገንዘብ ለማግኘት ተሟሙቶ ሄዶ ተገኝቶ ፈርቶም ቢሆን እዚያ ባደረገው ድል ከተመጣ በጋራ ድል ከሚከፋፈለው ነገር ላይ ለመጠቀም። ሁለተኛው ጀግንነቱን ይፋ ለማውጣትና ለማሳየት። ሌላው ጀግና መሆኑ ድሮ ይታወቃል፣ ያንኑ ቦታውን ለማስጠበቅ ብሎ ለማሳየት። ይሄ አዲስ ኢዝሃሩ ሸጃዓ ማለት ያልነበረውን ያልታወቀውን ለማሳወቅ። ሪያ ደግሞ ማለት ራሱ የነበረበትን ቦታውን ለመስጠት። ሐሚያ እልህ ይዞት ደግሞ ለዝምድናው ሊሆን ይችላል፣ ለሚያስበው ለሚደግፈው ዓላማ ሊሆን ይችላል። አምስተኛው ተቆጥቶ አስቆጥተውት። እነዚህ ሁሉ ፋይዳቸው ባዶ ነው። መን ቃተለ ሊተኩነ ከሊመቱላህ ሂየ ልዑልያ ግን የአላህ ቃል የበላይ እንድትሆን ማለት ላኢላሃ ኢለላህ ማለት ነው። የላኢላሃ ኢለላህን አስተምሮት በህዝብ ዘንድ እንደ ልብ ለማዳረስ እንዲቻል፣ ሰላም እንዲፈጠር፣ በሰላም ዳዕዋው እንዲሄድ የሚያስደርግ እንትን ላይ ይህንን አስቦ የሄደ ሰው አላህ ስብሓነሁ ወተዓላ የበላይን ጀነት የሚሰጠው ፊርደውስ አልአዕላ የሚያደርገው ሰው ይህ አይነቱ ነው የሚለው። ከሊመቱላህ المعني في هذا الحديث هي التي بينها رسول الله صلى الله عليه وسلم في قوله أمرت أن أقاتل الناس حتى يقولوا أو حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة. قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلى كلمة، ليست كلمة واحدة، إنما كلمة لا إله إلا الله. فهو في سبيل الله. سبيل الله ማለት ወደ አላህ ዲን ወደ አላህ ወደሚወደው ነገር የሚያደርሱ ሁሉ የአላህ መንገዶች ይባላሉ። من قاتل لتكون كلمة الله هي العليا በማለት ነብዩ ሰለላሁ ዐለይሂ ወሰለም ከጠየቀው ሁሉ ወጥተው ሌላ ባብ ሌላ ርዕስ ነው የነገሩት። አንዳንዱ ሰው የሆነ ጥያቄ ሲጠየቅ መልሱ ከዚያው ከጥያቄው ጋር ለማያያዝ ብዙ የሚሞክር ሰው አለ፣ ይለፋል። ላ እዚያ ውስጥ ከሌለ አውጣውና ጠያቂውን በአንተ በኩል ሊጠቅመው የሚችለውን ነገር ትምህርት መስጠት ነው የሚያስፈልገው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም عدل النبي عن لفظ جواب السائل لأن الغضب والحمية قد يكونان لله، فعدل النبي صلى الله عليه وسلم عن ذلك إلى لفظ جامع فأفاد دفع الإلباس وزيادة الإفهام. ስለዚህ ይሄ አንዱ ዋናው لتكون كلمة الله العليا ይሄንን ነው ባብ ያደረገው ቡኻሪም። ሌላው ከዚህ ሐዲስ የምንማረው ሰዎች ሁል ጊዜ ለሚሰሯቸው ስራዎች ዓሊሞችን መጠየቅ ተገቢ ነው። ነብዩን ያገኘ አልሐምዱሊላህ፣ ነብዩን ያላገኘ ሶሐባዎችን ካገኘም፣ ሶሐባዎችን ካላገኘ ከዚያ ታቢዒዎችን ዑለማዎችንም ካገኘ በቂ ነው። ስለዚህ ወደ ዑለማዎች ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው። ሌላው የትኛውም ስራ ያለ ንያ ዋጋ እንደሌለው በዚህ ሐዲስ አንዱ ነው። ኢነመል አዕማሉ ቢንያትና ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ግልጽ ማስረጃ ነው፣ ኢኽላስ አህምያ እንዳለው ማለት ነው። الفضل الذي ورد في المجاهدين ስለ ጂሃድ እየተወራ ያለው ሐዲስና የቁርአን አያ እነማንን ነው? ሊመን ካነ ቃተለ ሊተኩነ ከሊመቱላሂ አልዑልያ ነው እንጂ እዚያ ጦሩ ላይ የተገኘ ሁሉ ማለት አይደለም ነው። ምክንያቶችን መጠየቅ ተገቢ መሆኑን ያስፈልጋል። ያው ይቻላል ማለት እንማራለን። ሌላው ማንም ሰው ወደ ስራ ከመግባቱ በፊት ማወቅ ባቡን አልዕልሙ ቀብለ አልቀውሊ ወልዐመል ይላል ቡኻሪ ራሱ። ይሄ ሰውዬ ወደ እንትን ከመሄዱ በፊት ትምህርቱን ተምሮ መግባት እንዳለበት አወቀ። ዘሙ الحرص على الدنيا በዱንያ ላይ ጉጉት የሚሉትን ሰዎች ለመግነም የሚዋጉትን ለዚክር የሚዋጉትን በሙሉ አወገዙ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው። ፈትዋ የሚሰጥ ሰው ጠያቂው ከጠየቀው ውጭም ያሉትን ነገሮች ማካተት ከተቻለ አካቶ መመለስ ተገቢ መሆኑን ያመለክታል። መጀመሪያ እዚህ የምናየው ከዚህ ሐዲስ ላይ አሁን የሚያሰጋን ነገር ምንድነው? አንዳንድ ጊዜ በኢኽላስ ይነሳና ይጀምራል። ከዚያ በኋላ ከሰራው በኋላ ወይም ከተናገረው በኋላ ለዩልኝ ለይስሙልኝ የሚመጡበት ነገር አለ። ለምሳሌ አንተ ቁጭ ብለህ በኢኽላስ ቁጭ ብለህ ኪታብ ትጽፋለህ። ከዚያ በኋላ ኪታቡ ታትሞ ሲወጣ ህዝቡ በያገኘበት ቁጥር አንተን ሲያሞግስህ ሪያ መጣብችብህ፣ ምን ይሆናል? ብዙም አይጎዳም እንደዚህ ያለ ነገር ይላሉ።
እብኑ አቢ ጀምራ የሚባል ዓሊም ذهب المحققون إلى أنه إذا كان الباعث الأول قصد إعلاء كلمة الله لم يضره من ضاف إليه ይላሉ። መጀመሪያ መነሻው በኢኽላስ ከተነሳና በኢኽላስ ከጀመረው ከዚያ ከጊዜ በኋላ መጥቶ ለዩልኝና ለይስሙልኝ የሚያጋልጠው ነገር ቢመጣ ብዙ አይጎዳውም፣ ሊጨነቅ አይገባውም ይላሉ ነው የሚሉን። ጀዛሁላህ ኸይር። ባቡን አልጉስሉ ባዕደ አልሐርብ ወልጉባር፣ ተጦርነትና በአቧራ አቧራ ከሆንክ በኋላ ሄዶ መታጠብ ተገቢ ነው፣ ይቻላል፣ ምንም ችግር የለውም። ለዚህ ምን መረጃ አለው? عن عائشة رضي الله تعالى عنها أن رسول الله صلى الله عليه وسلم لما رجع يوم الخندق ووضع السلاح واغتسل فأتاه جبريل وقد عصب رأسه الغبار فقال: وضعت السلاح؟ فوالله ما وضعته. فقال رسول الله صلى الله عليه وسلم: فأين؟ قال: ها هنا، وأومأ إلى بني قريظة. قالت: فخرج إليهم رسول الله صلى الله عليه وسلم. عائشة رضي الله تعالى عنها ሚሉን ነቢዩ عليه الصلاة والسلام የኸንደቅ ቀን፣ ኸንደቅ የምሽግ የተቆፈረበት የውም አልአሕዛብ ይባላል። ደግሞ ይሄ ኸንደቅ የውም አልኸንደቅ የተባለው የነቢዩ ሰለላሁ ዐለይሂ ወሰለም ምሽግ መቆፈርና ማስቆፈራቸውን ለማስታወስ ነው። ከዚህ ጋር ተያይዞ ነው። የውም አልአሕዛብ ደግሞ ጦሩ ከመካም ከመዲናም ከተለያዩ ቦታዎችም ተሰባስበው እስላምን ለመጨረሻ ጊዜ አፈርድሜና ብላው በሚል ተሰብስበው የመጡበትን ታሪክ ለማስታወስ ነው። ህብረ ብሔር ሆኖ የመጡበት። ከኸንደቅ ዘመቻ ሲመለሱ፣ የኸንደቅ ቀን ሲመለሱ ይላል፣ ጦራቸውን አወለቁ፣ አስቀመጡ። ሰውነታቸውን ታጥበው ጅብሪል ብቅ አለ። ጅብሪል ሲመጣ ራሱ በአቧራ ተሸፍኗል። ጅብሪል ራስም አለው፣ ጅብሪል ክንፍም አለው። ሲመጣ በዚያን ጊዜ በሰው ተመስሎ ነው የመጣው ማለት ነው። ራሱ አቧራ በአቧራ ሆኖ ነው ያለው። ለነብዩ ዓለይሂ ሰላቱ ወሰላም ምን አላቸው? ፈቃለ ወضعت السلاح፣ ጦር አወረድክ፣ መሳሪያ አስቀመጥክ እንዲህ አላቸው። ፈወላሂ ማ ወضعته፣ እኔ ግን አላስቀመጥኩም አላቸው። ገና ጦርነት አለብን። ያ ሰላም። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈአይን፣ ወዴት ነው መሄደው? እኔ አላወቅኩም፣ ወዴት እንሂድ? ቃል ሃ ሁና፣ ወደዚያ ነዋ አለና አሳያቸው። ወአውማአ ኢላ በኒ ቁረይዛ፣ ወደ በኒ ቁረይዛ አመለከታቸው። በኒ ቁረይዛ የሚባሉ አይሁዶች በዚያ በኸንደቁ ጊዜ ከመኮች ጋራ በመላላክ፣ ከመኮች ጋራ ለመተባበር፣ ከመኮች ጋራ በማሴር ቃላቸውን አፍርሰው ነበር። ወደ እነሱ ነው። ቃለት አይሻሉ ፈኸረጀ ኢለይሂም ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ወዲያው አዋጃቸውን አወጁ። ነብዩ ሰለላሁ ዐለይሂ ወሰለም ንገሩ አሉ፣ ጥሪ አድርግ አሏቸው። ምን የሚል? ላ ዩሰልየን الዓስረ ኢላ ፊ በኒ ቁረይዛ፣ ዛሬ በኒ ቁረይዛ እንጂ የትም ቦታ ዓስር እንዳንሰግድ በሚል አዋጅ ታወጀ። ሱብሃንአላህ። በኒ ቁረይዛ ቀቢለቱ ሚን አልየሁድ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የተለያየ ውል ነበራቸው። ያን ውል አፍርሰው በቃ ይህ ሐዲስ በዋነኝነት ኢማሙ አልቡኻሪ ተብዊብ ያደረጉበት ይሄው ከኸንደቅ መጥተው የኸንደቅን አቧራ የጂሃዱን አቧራ ለጂሃድ ሲሄዱ ያጋጠማቸውን አቧራ መታጠባቸው ችግር የለውም ነው። አንዳንዱ ስጁድ ስታደርግ የነካህን አቧራ ካራገፍክ በጣም ነው አንተ የሰገድክበት የሶላት አቧራ ግንባር ላይስ ቢሆን ምን አለበት መስገጃ ለምን ታራግፋለህ ይልሃል። ምን ችግር አለው ታራግፍ? ጉባሩል ጂሃድ ምን መታጠብ ምንም ችግር የለበትም። አንዱ ይሄ ነው፣ በዋነኝነት ይሄ ነው። ሁለተኛ አነማ ወضعቱ على ጅብሪል እኔ አላስቀመጥኩም ጦሬን ሲል መላእክቶች ጂሃድ ያደርጋሉ ከሙስሊሞች ጋር አብረው አሉ ማለት ነው። مع كل قاد ملكان يسددانه ما أقام الحق فإن جار تركاه አላሉም ነቢ ዓለይሂ ሰላቱ ወሰላም። በትክክለኛ ቃዲ ዳኛ ጋራ ሁለት መላእክቶች አሉ። ለአላህ ስብሓነሁ ወተዓላ ትክክለኛውን ለመፍረድ የአላህን ዲን ለመተግበር ለማስፈጸም ለመሐከም ፈልጎ በሆነ ጊዜ ያስተካክሉታል፣ ይመክሩታል፣ ቀናውን መንገድ ይረዱታል። አይ በዙልም በጉቦ በወገናዊነት በውሸት መዳኘት ከጀመረ ካጠገቡ ይሸሻሉ። ታዲያ ሙጃሂድ ጋርማ ይበልጣሉ ማለት ነው። ይሄው ጅብሪል መጣ እኮ እኛ መቼ አወረድን አንተ ነህ እንጂ ጦር ያስቀመጥከው እኛ አላስቀመጥንም አላቸው። ሌላው ነብዩ ሰለላሁ ዐለይሂ ወሰለም ይሄንን አቧራ መታጠባቸው ሸሂድነቱን ወይም ለቂያም ቀን ምስክርነቱን አያስቀረውም። መግበረት ቀደመ ዓብድን ፊ ሰቢልላህ ፈተመሰሁ ናር፣ የአንድ ሰው ባሪያ የአንድ ባሪያ ሁለት እግሮች ፊ ሰቢልላህ ባለ መንገድ ላይ ልፋት ላይ አቧራ አይነካቸውም፣ እሳትም አይነካቸውም። በአቧራ የተነኩ እግሮች በዚህ በጂሃድ አቧራ ላይ የረገጡ እግሮች እሳት አይነካቸውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ነብዩ ሰለላሁ ዐለይሂ ወሰለም ወደ ጦርነት የሚሄዱት በአላህ ፍቃድ መሆኑን ያመለክታል። ኢላ አይን አሉ እኮ አንተ ለምን አስቀመጥክ? አይነ ወዴት ነው የሚከደው አሉ። ሙጃሂዶች ለአላህ የሚሰሩ ሰዎች እርዳታ እንዲያገኙ የአላህ እርዳታ እንዳይለያቸው ኢኽላስ ያስፈልጋቸዋል። ባቡን አልካፊር የቅቱሉ ልሙስሊመ ثم يسلم فيسدد بعد أو يقتل። አንድ ካፊር ሙስሊምን ገሎ ከዚያ በኋላ ከሰለመ እና ኢማኑን በደንብ ካስተካከለ ጥሩ ስራ ከሰራ ጥሩ ሙእሚን ከሆነ فيسدد ማለት يسدد يستقيم بعد إسلامه أو بعد قتل المسلم أو يقتل في سبيل الله። ሒሳቡ እንዴት ነው የሚሆነው? عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم يضحك الله إلى رجلين يقتل أحدهما الآخر يدخلان الجنة يقاتل هذا في سبيل الله فيقتل ثم يتوب الله على القاتل فيستشهد. أبو هريرة رضي الله تعالى عنه نبي صلى الله عليه وسلم እንዲህ ብለዋል። አላህ ሁለት ሰዎች ወደ ሁለት ሰዎች ይስቃል፣ በሁለት ሰዎች ተግባር ይስቃል አሉ። አላህ ይስቃል ይባላል? ናም ነብዩ ናቸው እኮ ይስቃል አሉ። አላህ ይቆጣል፣ ይስቃል፣ ያዝናል ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። እንዳለ ነው የሚባለው። ግን የአላህ ሳቅ እንደኛ መሳቅ አይደለም። ليس كمثله شيء وهو السميع البصير. علماء أهل السنة والجماعة يثبتون صفات الله سبحانه وتعالى كما جاءت عن الله أو عن رسول الله. يا الله سبحانه وتعالى መሳቅ በአንተ ከመሰልክ ሙሸቢህ ትባላለህ። አልሳቀም አይስቅም ካልክ ደግሞ ሙዓጢል ትባላለህ። አስለሙ ምንድነው? ኢስባቱ ማ አስበተሁ አላህ፣ ይህንን መቀበል ነው። እና ምን ሆኖ ነው አላህ የሚስቅባቸው? አንዱ ሌላውን ገሎ ሁለታቸውም ጀነት ይገባሉ። እንዴት ነው ይሄ? يقاتل هذا في سبيل الله فيقتل፣ ሙስሊሙ في سبيل الله ይዋጋና መቶ ካፊር ይገለዋል። ሙስሊሙ ጀነት ሆነ ሸሂድ ሆነ ማለት ነው። ثم يتوب الله على القاتل፣ ይሄ ገዳዩን ደግሞ አላህ እስልምናን ይሰጠውና ወይም ሙናፊቅ ከነበረ ይቶብትና ፈይስተሽሃድ ሸሂድ ይሆናል። ይሄኛውም ሁለቱም ይገባሉ። ወነዛዕና ማ ፊ ሱዱሪሂም ሚን ጊሊን ነው። ገዳይና ተገዳይ አንድ ላይ እንዴት ይገባሉ አሉ ሰዎቹ። ይገባሉ እንጂ እንዴት ነው የማይገቡት? ሱብሃንአላህ። ይሄ ሐዲስ የአላህን Subhanahu Wa Ta'ala ሲፈት መቀበሉን አንደኛ ያሳየናል። ሁለተኛ ደግሞ ሰው እንኳን ገሎ የሰው ሐቅ እንግዲህ ከመግደል የበለጠ ሐቅ የለበትም። ይህን እንኳን ገሎ ከገባ ሸሃዳ እንትን ጀነት ሊያስገባው ይችላል። እንዴት አድርጎ አላህ ያስታርቀዋል? ያንኛውን የተገደለውን ሰውዬ በዚህ ላይ ቂም እንዳይኖረው በሚያስደስት ነገር አላህ Subhanahu Wa Ta'ala ያስወድደውና ያሳልፈዋል ይላሉ። እነዚህና መሰል አስተምሮቶችን ያጠቃልላል ይሄ ሐዲስ። የዛሬውን ትምህርታችንን እዚህ ላይ እናቆማለን። በሚቀጥለው ቀን በሚቀጥሉት ሐዲሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.
አፍሪካ ቲቪ የሕይወት ጎዳና።
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን